ደሚቱ አለማየሁ በአምቦ ከተማ ወራይቱ ቀበሌ ነዋሪ ናቸው። ባሳለፏቸው የህይወት ዘመን የራሳቸው ማዘንበያ የጎናቸው ማሳረፊያ ቤት የሌላቸውና በብዙ ፈተና ውስጥ እያለፉ ልጆቻቸውን ያሳደጉ ብርቱ እናትም ናቸው። እንደ ሀገር በሚከናወኑ የአቅመ ደካሞችን ቤት የማደስና የመስራት በጎ ተግባር ተጎብኝተው ዛሬ ላይ ቤታቸው ታድሰው በሞቀ ቤት ከገቡ አንድ ዓመት ሆኗቸዋል።
በጣም ችግር ላይ ነበርኩኝ። ያልሰራሁትም ነገር የለም። እንጀራ እየጋገርኩ ሰው ቤት ስንት ነገር ደርሶብኝ ልጆቼን አሳድጌያለሁ። ካገኘን ደግሞ ከተነሳ ወዲህ ይኸው አመት ሞልቶናል እና እግዚአብሔር ይመስገን በጣም ደስ ብሎኛል። እግዚአብሔር ይመስገን። አሁን አመሰግነዋለሁ ጌታዬን፣ ፈጣሪ ያሰበልኝ ሰው ያስብለት መድኃኔዓለም። አሁንም ይቁምልኝ፣ ህዝቡ አገሬን ሰላም ይሁንልን። እሱ ነው የምፈልገው።
በአምቦ ከተማ ባለፈው ዓመት እንደተከናወነው የአቅመ ደካሞችን ቤት የማደስና የመስራት ተግባር ዘንድሮም ቀጥሎ ለብዙዎች ደስታን የፈጠረ ሆኗል። በተለይም ኑሯቸውን ከእጅ ወደ አፍ አድርገው ቤተሰብ እየመሩ ላሉት እንደ ሰለሞን ከበደና ወርቅነሽ ኩምሳ ላሉት ደግሞ እየተከናወነ ያለው በጎ ተግባር ትርጉሙ ትልቅ ነው።
ምንም የለኝም። ሶስት ልጆች አሉኝ። ያ ከእሷ ጋር አምስት ነን። ምንም እኛ እንትን የለንም። በቃ እንደው ቀን ስራ ነው ሰርቼ ቤት ኪራይ የምከፍለው፣ ቀን ስራ ሰርቼ ነው እነሱን የማኖራቸው እንጂ በጣም እኔ ያለሁበት ሁኔታ እውነት ቤት ኪራይ አሁን በዚህ ኑሮ ቤት ኪራይ ከፍዬ ልጆቹ ማኖር፣ የልጆቹ ጫማ አለ፣ ሳሙና አለ፣ ብዙ ነው፣ ትምህርት ቤት አለ። በጣም ስቃይቼ ነው የሚኖረው። አሁን ደግሞ ቀበሌ ይሄን አስቦልኝ ይሄንን ተነስሉኝ ሰፈሩን ደግሞ ከኔ ጋር ቆሙ ያገዙኝ ነው።
በጣም ችግር ላይ ነበር ነው። ችግሩም ደግሞ ያው እንግዲህ ችለን እስከ ዛሬ ኖረናል። በጎርፍ፣ በፀሐይ፣ በብርድ ብዙ ነገር ተፈራርቆብናል። ፈተናም ደግሞ አልፈን ዛሬ እዚህ መድረሳችን በጣም ነው የምናመሰግነው። አሁን ደግሞ ያው መግለጽ አልችልም፣ የኔ ቃል ያጥረኛል። ስለዚህ እናንተም ደግሞ መታችሁ እንደዚህ በዚህ መልክ መታችሁ ስላያችሁን በጣም ነው የማመሰግናችሁ።
ለአቅመ ደካሞች የአዲስ ቤት የመስራትና የዘመመውን አቅንቶ የማደስ ስራ በከተማው በስፋት እየተከናወነ እንደሆነ የሚያነሱት የአምቦ ከተማ አስተዳደር ምክትል ከንቲባ በተያዘው ዓመትም ከ150 በላይ ቤቶችን በዚህ መንገድ ለመገንባት ታቅዶ እየተሰራ መሆኑን ነግረውናል።
ዘንድሮም 2016 17ም አሁን አቅደን እየሰራን ነው። በተለይ የዚህ የደካሞችን ቤት በመስራት ወደ 152 ቤት ይህን ክረምት ጨምሮ እንዲሰራ እንደ እቅድ ይዘናል። እስካሁን ወደ 57 ቤት የሚሆኑ ለደካሞች እየሰራን ነው። አብዛኛዎቹን almost ጨርሰን ልናስረክብ ጫፍ ደርሰዋል። አንዳንዶቹ ወደ ማገባደድ ደርሰናል እንደሚታዩት።
የአቅመ ደካሞችን ቤት በመገንባት ሂደት ውስጥ ቅሬታና ፍትሐዊ ያልሆነ አሰራር እንዳይኖርም ቅድሚያ ሊሰጣቸው የሚገቡ ግለሰቦችን በመለየት ሂደት ውስጥ ከማህበረሰቡ እስከ ታችኛው የአሰራር መዋቅር በትኩረት ተለይቶ የሚከወን መሆኑንም ምክትል ከንቲባው አንስተዋል።
የቤት ስራ ለቀበሌ መዋቅር ነው የምንሰጠው። ቀበሌ መዋቅር ከቀበሌ በታች ያሉት መዋቅሮች አሉ። የቡድን ልማት አለ፣ ዞን አለ። ከነሱ ጋር ሆኖ ሰው ይለያል ማለት ነው። ከታች ሰው screen ይደረጋል። በእቅድ ለቀበሌያቸው የተያዘውን ደግሞ የደካማ ደካማ የሆኑትን filter እያረጉ ዘንድሮ የሚሰራላቸው ዘንድሮ ይሰራላቸዋል። ምናልባት ሌላ reserve በ reserve የሚሰራ ካለ ደግሞ እንደዚህ በ reserve እየተያዘ ከህብረተሰቡ ጋር ሆነን ነው የምንለየው።
ይህ የመልካምነት ተግባር ተሳትፎን የሚጠይቅና የሁሉንም ርብርብ የሚሻ ከመሆኑ አንጻር ሲታይም ከጊዜ ወደ ጊዜ እየመጣ ያለው የተሳታፊዎች መነሳሳትም በዛው ልክ በብዙ ማደግ ችሏልም ተብሏል።
አቅም ለሌላቸው አሮጊቶች፣ ሽማግሌዎች እንዲህ ቤት ታድሶ ቤት አዲስ ተሰርቶላቸው ሲታይ በፊትም እቅድ የሌላቸው የራሳቸውን initiative ወስዶ እኛም እንሰራለን ለእኛም assignment ይሰጠን ብሎ በራሳቸው መጥቶ የሚያመለክቱ አሉ። ስለዚህ ከጊዜ ወደ ጊዜ እየጨመረ ነው የመጣው። በቃ አሁን በየአመቱ በጉጉት የሚጠብቁ ባለሀብቶችም አሉ። ይሄ ስራ በሰው ዘንድም የሚያስመሰግን በእግዚአብሔርም ዘንድ የሚያስመሰግን ስራ ስለሆነ በእውነቱ ከሆነ በየአመቱ የህብረተሰቡ ተሳትፎ እየጨመረ ነው የመጣው።